ከመንፈሳዊ ትውፊቶቹ ባሻገር ወዳጅነትና አንድነትን እንዲሁም መረዳዳትን ከሚያጎለብቱ ሃይማኖታዊ በዓላት መካከል የጥምቀት በዓል ዋነኛው ነው። የቃና ዘገሊላ በዓል ተከብሮ የዋለ ሲሆን ለአብነት ያህልም ሰዎች ከተለያዩ የዓለም ሀገራትና አካባቢዎች በመሰባሰብ በየዓመቱ በየካ ሚካኤል አካባቢ በዓሉን በድምቀት እንዲሁም ወዳጅነታቸውን በማጠናከር ያከብሩታል። መዲና አውሰይድ በስፍራው ተገኝታ የሚከተለውን ዘገባ አዘጋጅታለች።
እዚህ አካባቢ ላይ የጥምቀት በዓል እንደዚህ በአማረና በደመቀ መልኩ ሲከበር ዘንድሮ ለ13ኛ ጊዜ ነው። ይሄ ማህበር ራሱ coordinate በማድረግ ነው። ለ13 ዓመት እዚህ ጋር እንደምትመለከቱት እርግብ የሚለቁ ወጣቶችን በማሰባሰብ የወንጌል አገልግሎት እንዲያገኙ በማድረግ ማለት ነው። ለ13 ዓመት እንደዚህ እያደረግን ነው የምንገኘው።
ገናናው መልአክ ቅዱስ ሚካኤል የሚከብርበት ቀን ነው። በዚህ ቀን ይሄ ሁሉ ወጣት የምትመለከችው ከሌሊቱ 9 ሰዓት ጀምሮ እዚህ ላይ ቦታ ይዞ ይህንን በዓል ለማክበር የሚመጣ ነው። ይሄ ማህበር እንግዲህ ይህንን ፕሮግራም ማዘጋጀት ከጀመርን ለመጀመሪያ ጊዜ እዚህ አካባቢ ነው ይሄ ፕሮግራም የተጀመረው። በ2000 ላይ ከ500 አባላት በላይ ቲሸርት ለብሰው ነው ይህን ፕሮግራም የጀመርነው። አሁን ከ10,000 ሰው በላይ ይህን ቲሸርት ለብሶ እየተከበረ ነው።
ኢየሱስ ክርስቶስ በተጠመቀ ቁጥር በእርግብ አምሳል ነው አባቱ የወረደውና ያንን የሰላም መሆኑን ለመግለጽ ነው ነጭ እርግብ ይዘን ለጳጳሳቶች ተሰጥቶ ተባርኮ ጳጳሳቶች ሲለቁ ነው ህብረተሰቡ በዙሪያው የሚለቀው።
ከኛ generation በፊት ነው። በኃይለ ሥላሴ ጊዜ ጀምሮ ንጉሱ ራሱ እዚህ እንደሚመጡ ነበረ ለእኛ በታሪክ የሚነገረን። እንደምታዩ መጀመሪያ እኛ ልጆች በጣም ከዚህ ማለት ነው በጣም ልጆች እያለን እዛ ላይ እንወጣለን። እዛ የምታየው ቦታ ላይ ነው ወተን እንጨፍር ነበረ። ከዛ ሌሎቹ ደግሞ የኛ senior የነበሩ ደግሞ ማለት ነው እዚህ ያስተናግዱ ነበረ። አሁን ትንንሾቹ እዛ ላይ ወጥተው ጭፈራው ምኑን ያካሂዳሉ፣ እኛ ደግሞ እዚህ እናስተናግዳለን ማለት ነው።
የመጣነው ከለንደን ነው፣ ኢንግላንድ። የድሮ እርግብ ከሚለቁት እዚህ አካባቢ ቦታው ላይ አንደኛው እኔ ነበርኩኝ። ያው እዛች corner ላይ ሆነን ነው ልጆቹ የሚቆሙበት ቦታ ሆነን ነው። ከዛሬ 20 ምናምን ዓመት በፊት ነው የተጀመረው እዚህ ቦታ ላይ እርግብ መልቀቅ ማለት ነው። የአሁኑ ትውልድ ደግሞ ያንን ነገር ጠብቆ እዚህ ደረጃ በማድረሳቸው በእውነት ነው የምልሽ ከልብ በቅዱስ ሚካኤል ስም ከልብ አመሰግናቸዋለሁ።
ከረጅም ጊዜ በኋላ ነው ተወልጄ ያደግኩት እዚህ አካባቢ ነው። እዚህ ጋርም ሆነን እርግብ እንለቅ ነበረ። ከ22 ከ23 ዓመት በኋላ ነው ያየሁት። ከልክ ያለፈ ነው ደስ ያለኝ። እንኳን አደረሳችሁ፣ እንኳን አደረሰን።
ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን በልዩ የሚከበርበት ከአዲስ አበባ ራሱን የቻለ የቃና ዘገሊላ ፕሮግራም አለው እና ይህን ቃና ዘገሊላ ፕሮግራም በጣም በድምቀትና በጉጉት የምናከብረው ነው።
ቤተክርስቲያን የፍቅር ቦታ ነች። ማንንም ሳታዳላ ማንንም ሳታበላለጥ በአንድ በፍቅር የምታኖር ነች። በሁሉም ሃይማኖት ብንሄድ፣ በሙስሊሙም፣ በፕሮቴስታንት፣ በሁሉም እምነት ብንሄድ ሰው በሰውነቱ ብቻ ነው እንጂ የሚከበረው በብሔሩ ወይም ደግሞ በቋንቋ በሌላ ነገር አይደለም። እና ባለው በተለያዩ ሀገራችን ላይ እየተፈጸመ ባለው ነገር ላይ መንግስትም ትኩረት ሰጥቶ ይህንን ነገር ሰው በሰውነቱ ብቻ የትም ቦታ ላይ ተንቀሳቅሶ ሰርቶ የሚኖርበት ነገር እንዲመቻች ቢያደርግ መንግስት ይህን ነገር ማስተላለፍ እንፈልጋለን።
እዚህ አካባቢ ስትመጪ ዘር ቦታ የለውም። እኛ ጋር እዚህ እንዳለ የምታየው አካባቢ ላይ ስትመጪ ዘር ለሚባል ብሔር ለሚባል ቦታ የለንም። ስለዚህ እኛ አንድ የሚያደርገን በአንድነታችን በኢትዮጵያዊነት፣ ሁለተኛ ደግሞ ሲቀጥል አንድ አድርጎ የሚያስተሳስረን እምነታችን ነው። ለዘር፣ ለብሔር፣ ለቋንቋ ቦታ የለንም።
ምንም አይነት የፖለቲካ ልዩነት፣ ምንም አይነት የሃይማኖት ልዩነት ሳይኖር ሃይማኖቶቻችንን ብቻ ያተኮረ አመጣጥ ብቻ መተን ደብራችን የምንሸኝበት ትልቅ በዓል ነውና ይህንን ማስተላለፍ እፈልጋለሁ።